ሰላም ሰላም የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላም የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ዛሬ እንድንገናኝ እግዚአብሔር ይህንን እድል ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። ከእግዚአብሔር ጋር ስላለን communication ዛሬ እንድንነጋገር አስቤ በዚህ ቪዲዮ መጥቻለሁ። እግዚአብሔር ደግሞ መልካም ጊዜ እንደሚሰጠን አምናለሁ። ከእግዚአብሔር ጋር የሚደረግ communication መጽሐፍ ቅዱሳችን ጸሎት ብሎ ይጠራዋል። ጸሎት እንግዲህ ውጤታማ የሆነ ግንኙነት ከእግዚአብሔር ጋር ለማድረግ፣ ከእግዚአብሔር ጋር ውጤታማ በሆነ መንገድ ለመነጋገር ማየት ማጥናት ካሉብን መሰረታዊ የሆኑ resource ኦች መካከል፣ መጽሐፍቶች መካከል የእግዚአብሔር ቃል አንዱ ነው። የእግዚአብሔር ቃል እንዴት ሰው ከእግዚአብሔር ጋር መነጋገር እንደሚችል፣ እንዴት እግዚአብሔርን መስማት እንደሚችል፣ እግዚአብሔርን መስማት ብቻ ሳይሆን ለእግዚአብሔር ሐሳቡን መናገር እንዴት እንደሚችል ያስተምረናል። እንግዲህ ዛሬ ትኩረት አድርገን የምንነጋገረው እግዚአብሔርን በጸሎት ስፍራችን ስለመስማት ሳይሆን እግዚአብሔርን በጸሎት ስፍራችን ምን ብለን እንዴት ባለ ሁኔታ ከእግዚአብሔር ጋር መነጋገር እንዳለብን አብረን እናያለን። ሰዎች ከሰዎች ጋር ያላቸውን ግንኙነት መልካም ለማድረግ ያነባሉ፣ ያጠናሉ፣ ሐሳባቸውን ያዋቅራሉ፣ ይዘጋጃሉ፣ ለሕዝብ ለሰው ሐሳባቸውን ያቀርባሉ። እና የእግዚአብሔር ቃል ደግሞ እንዴት የእግዚአብሔር ሰዎች ከእግዚአብሔር ጋር እንዴት እንደተነጋገሩ በግልጽ ያሳየናል። መጽሐፍ ቅዱሳችንን ስናነብ መዝሙር 80 በቅንፍ 86 ከቁጥር 11 ጀምረን እስከ 17 ስናይ ይህንን እናገኛለን። ዳዊት በዚህ ምድር ላይ በኖረበት ዘመን ውስጥ እንዴት ነው ጸሎቱን ለእግዚአብሔር ያቀረበው? በጸሎት ስፍራ ውስጥ እንዴት ነው ሐሳቡን፣ መሻቱን፣ የልቡን ጉጉት ለእግዚአብሔር የገለጠው የሚለውን እናገኛለን። እንደዚህ ይላል፣ አብረን እናንብበው። መዝሙር በቅንፍ 86 ቁጥር 11 ጀምረን እስከ 17 ድረስ እንደዚህ ይላል። አንተም ብቻህን ታላቅ አምላክ ነህና አቤቱ መንገድህን ምራኝ፣ በእውነትህም እሄዳለሁ። ስምህን ለመፍራት ልቤ ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምህን አከብራለሁ። ምሕረትህ በእኔ ላይ ታላቅ ናትና ነፍሴን ከታችኛይቱ ሲኦል አድነሃታልና። አቤቱ ዓመፀኞች በእኔ ላይ ተነስተዋል፣ የክፉዎችም ማኅበር ነፍሴን ፈለጓት፣ በፊታቸውም አላደረጉህም። አቤቱ አንተ ግን መሐሪና ሩሩህ አምላክ ነህ፣ መዓትህ የራቀ ምሕረትህም እውነትህም የበዛ። ወደ እኔ ተመልከት ማረኝም፣ ለባሪያ ኃይልህን ስጥ፣ የሴት ባሪያህም ልጅ አድን። ምልክትንም ለመልካም ከእኔ ጋር አድርግ። የሚጠሉኝ ይዩ ይፍሩም፣ አቤቱ አንተ ረድተኸኛልና አጽንተኸኝማልና ብሎ ዳዊት በጸሎት ስፍራ ውስጥ ለእግዚአብሔር ይህንን ሐሳብ ይናገራል። ዳዊት እኔ በጣም ነው ይሄ ክፍል የገረመኝ። ከጸለያቸው ጸሎቶች መካከል የመጀመሪያው በቁጥር 11 ላይ ዛሬ እንድናየው ትኩረት ሰጥተን እንድናየው የምፈልገው የመጀመሪያው ሐሳብ ምንድን ነው የሚለው? መንገድህን ምራኝ ብሎ የእግዚአብሔርን ምሪት በጸሎት ስፍራው እግዚአብሔር ሆይ ምንህን ምራኝ፣ መንገድህን ምራኝ ብሎ ይናገራል። አቤቱ አቤቱ መንገድህን ምን አድርገኝ ምራኝ። እግዚአብሔር ሲመራን እግዚአብሔር እያንዳንዱ የህይወት መንገዳችን ላይ አቅጣጫን ሲያሳየን በዚህ ታጠፍ፣ በዚህ በኩል ሂድ፣ በዚህ በኩል ቀጥ ብለህ ሂድ፣ አሁን ደግሞ እንደዚሁን እያለ እግዚአብሔር እያንዳንዱን መንገዳችንን ተቆጣጥሮ ሲመራን እግዚአብሔር ድምፁን በሕይወታችን ውስጥ ሲያሰማ፣ ምሪቱን በሕይወታችን ውስጥ ሲሰጠን እግዚአብሔር ከፈጠረን ዓላማ ጋራ፣ እግዚአብሔር ከሰራን ዓላማ ጋራ መገናኘት ይሆንልናል። እግዚአብሔር ከፈጠረን ዓላማ ጋራ ዘልቆ መኖር፣ ረጅም መንገድ መጓዝ እንችላለን ወገኖች። ከእግዚአብሔር ዓላማ ምንም ነገር ሊለየን አይችልም። የእግዚአብሔር ምሪት በእኛ ሕይወት ውስጥ ሲመጣ ዳዊት ለዚህ ነው የስኬቱ ምንጭ የሆነውን፣ የድሉ ባለቤት የሆነውን፣ የመቆሙ ምስጢር የሆነውን አቤቱ እግዚአብሔር ብሎ፣ አቤቱ አምላኬ ሆይ ብሎ፣ አቤቱ ፈጣሪ ሆይ ብሎ፣ አቤቱ የሰራኸኝ ሆይ፣ ነገዬን የምታቅ፣ ተስፋን የምትሰጠኝ፣ ሕይወቴን የምታድስ አቤቱ አምላኬ ሆይ ምን በለኝ፣ ምራኝ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ሲመራን ከእግዚአብሔር ዓላማ ጋር ለዘላለም መቆየት እንችላለን። እንግዲህ ሁላችንንም እግዚአብሔር በዓላማ ነው የፈጠረን። እግዚአብሔር በዓላማ ነው ወደ ቤቱ የጠራን ቅዱሳን። ስለዚህ በእግዚአብሔር ዓላማ ውስጥና በእግዚአብሔር ሐሳብ ውስጥ መቆየት ከፈለጋችሁ በእግዚአብሔር ስፍራ በምትሆኑበት ወቅት፣ በእግዚአብሔር ስፍራ በምትጸልዩበት ወቅት ምሪቱን ልትጠሩ፣ ምሪቱን ልትለምኑ፣ የእግዚአብሔርን አደራረጉን እግዚአብሔር እንዲያሳየን በልባችን እየተጠማን ለእግዚአብሔር ሐሳባችንን ልንገልጥለት ይገባል። ዳዊት የሚያደረገው ይህንኑ ነው። ሌላው ደግሞ በዚህ ክፍል ላይ ከምናያቸው ነገሮች መካከል እንደው ማለፍ የሌለብን ጉዳይ ለባሪያህ ብሎ የተናገረው ነገር አለ። ለባሪያህ ኃይልህን ስጥ ይላል ዳዊት። ለባሪያህ ኃይልህን ስጠው፣ ለአገልጋይህ ያንተን ሐሳብ ሐሳቡ ላደረገ፣ ያንተን ፈቃድ ፈቃዱ ላደረገ፣ ወዶ ፈቅዶ ለሚገዛልህ ለዚህ ለባሪያህ፣ ለእኔ ብለን ለባሪያህ ለአገልጋይህ ሐሳብህን ለመፈጸም ለሚታትረው ለሚተጋው ሰው እግዚአብሔር ሆይ ምንን ስጠው? ኃይልህን ስጠው። እንግዲህ ያለ እኔ ምንም ልታደርጉ አትችሉም ይላል። በእግዚአብሔር ዓላማ ውስጥ እግዚአብሔር የወደደውንና የፈቀደውን ነገር ለመኖር፣ ለማድረግ፣ ለመፈጸም ምን ያስፈልገናል? ኃይል ያስፈልገናል። እግዚአብሔር ምሪቱን አመጣ። እግዚአብሔር ምሪቱን ሰጠን። ያንን ምሪት የምንኖርበት፣ ያንን ምሪት ዕለት ተዕለት የምናደርገው በማን ኃይል ነው ካላችሁ እግዚአብሔር ዘንድ በሚለቀቅ፣ ከእግዚአብሔር ዘንድ በሚመጣ ጸጋ ብቻ ነው ወገኖቼ ልናደርገው የምንችለው። ያለ እግዚአብሔር ጸጋ፣ ያለ እግዚአብሔር ነፃ ስጦታ፣ ያለ እግዚአብሔር ኃይል፣ ያለ እግዚአብሔር ብርታት የእግዚአብሔርን ምሪት መኖርና መፈጸም ከግብ ማድረስ በፍጹም የማይታሰብ ነገር ነው። ስለዚህ የእግዚአብሔር ኃይል ያስፈልገናል። በተጨማሪ ምሪቱ ብቻ ሳይሆን ኃይሉም ያስፈልገናል። ዳዊት ለባሪያህ ምን ስጠው? ኃይልህን ስጠው ይላል። በዚህ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ እያንዳንዳችሁ የጸጋውን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ይላል። እንግዲህ የእግዚአብሔርን ሐሳብ ማገልገል፣ መኖር፣ መፈጸም የምትችሉት በእግዚአብሔር ዘንድ በምታገኙት ኃይልና ብቃት ብቻ ነው። ከእግዚአብሔር ዘንድ ብቃት ሲመጣ፣ ብቃታችን የሆነው እግዚአብሔር ኃይልን ሲሰጠን፣ ጉልበትን ሲጨምርልን መፈጸም፣ ከፍጻሜ መድረስ፣ ከግብ መድረስ እንችላለን፣ ማድረግ እንችላለን። ስለዚህ በጸሎት ስፍራችን ጸጋህን ስጠኝ፣ ኃይልህን ስጠኝ ልንለው ይገባል። እግዚአብሔር ለሚለምኑት አብዝቶ የሚሰጥ አምላክ ነው። ለሚጠይቁት የሚያስፈልጋቸውን ነገር የሚያቀርብ አምላክ ነው። እግዚአብሔር የኛ provider ነው። ስለዚህ እግዚአብሔር provide ያደርጋል ዛሬም ኃይልን። እግዚአብሔር ዛሬም የሚያስፈልገውን አቅምና ጉልበት ይሰጣችኋል ወገኖቼ፣ ይሰጠናል ጌታ። በዚህ በአስቸጋሪ ዓለም ውስጥ፣ በዚህ በከባድ ዓለም ውስጥ በድል መኖር ከፈለጋችሁ፣ እግዚአብሔርን አስከብራችሁ መኖር ከፈለጋችሁ፣ የእግዚአብሔርን ዓላማ ኖራችሁ ማለፍ ከፈለጋችሁ የሚቻለው በእግዚአብሔር ኃይል ብቻ ነው። በእግዚአብሔር ብርታት ብቻ ነው። በእግዚአብሔር ጸጋ ብቻ ነው። ስለዚህ አሁንም ኃይልህን ምን በለኝ ስጠኝ እንበለው። ክብር ለኢየሱስ ይሁን። ሌላው በዚህ ክፍል የምናገኘው ሐሳብ ስምህን ለመፍራት ልቤ ደስ ይለዋል ይላል በቁጥር 11 ላይ፣ መዝሙር 86 ቁጥር 11 ላይ ስምህን በመፍራት ልቤ ደስ ይለዋል። እንግዲህ እግዚአብሔርን መፍራት የጥበብ ሁሉ መሰረት ነው። እግዚአብሔርን መፍራት የስኬታችን ሁሉ መሰረት ነው። እኛ ቅዱሳን የምንኖረው እግዚአብሔርን አክብሮት ውስጥ ባለ ፍርሃት ሰርክል ተከበን ነው የምንኖረው። ከዚህ ሰርክል እግዚአብሔርን መፍራት ከሚባለው ሰርክል ወጥተን መኖር ለኛ አልተፈቀደልንም። እግዚአብሔርን ስለምናከብረው እንፈራዋለን። ዳዊት ደግሞ ምን ይላል? ስምህን ለመፍራት ስምህን በመፍራት ልቤ ደስ ይለዋል ይላል። የኔ ደስታ ሙሉ የሚሆነው ፍጹም የሚሆነው ስምህን በመፍራት ውስጥ ብቻ ነው። ስለዚህ ስምህን በመፍራት ውስጥ በሚገኘው ደስታ ልቤን ሙላ ይላል። እንግዲህ ወገኖቼ ሰዎች ሌላው ደስታ እናገኛለን ብለው የሚያስቡበት መንገድ ኃጢአት ነው። ኃጢአት ደግሞ በቅዱሳን ሕይወት ውስጥ ምንድነው የሚያደርገው? ልብን ይከፍላል። ልብን ይከፍላል፣ ሐሳብን ይከፍላል፣ መንፈሳችንን ይረብሻል። ኃጢአት እግዚአብሔር የማይከብርበት፣ እግዚአብሔር ደስ የማይሰኝበት ነገር ነው። ሰዎች በኃጢአት ውስጥ ደስታን ለማግኘት ይጥራሉ፣ ይፈልጋሉ፣ ግን ባዶ ነው። ሲደርሱበት ያገኙት ይመስላቸዋል፣ ግን አያገኙትም። ሙሉ አይደለም። በንጋታው ለቅሶና ጭንቀት ብዙ ነገር ነው የሚያተርፉት። ዳዊት ምን ይላል? ስምህን በመፍራት ልቤ ደስ ይበለው። ስምህን በመፍራት ውስጥ መቆየት ይሁንልኝ፣ አንተን በመፍራት ውስጥ መኖር ይሁንልኝ ብሎ ይናገራል። እግዚአብሔር ለእኛም እንደዚሁ ያድርግልን። ስሙን በመፍራት ውስጥ እንድንኖር፣ ስሙን በመፍራት በሚገኝ ደስታ ውስጥ እንድንደሰት እግዚአብሔርን ይህንን ጸሎት ልንጠይቀው ይገባናል። በዚህም ዘመን የምንኖር ቅዱሳን የመጨረሻው ሐሳብ ዛሬ ከእናንተ ጋር አብረን በዚህ ክፍል ውስጥ የምናየው ምልክትንም ለመልካም ከእኔ ጋር አድርግ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር አብሮ መሆኑ፣ እግዚአብሔር ከኛ ጋር መሆኑ ለኛ የሚታወቀው እግዚአብሔር ምልክትን በሕይወታችን ሲፈጽም ነው። በዕለት ተዕለት ሕይወታችን ውስጥ የእግዚአብሔርን አብሮነት የሚገልጡ ምልክቶች፣ ድንቆች፣ ተአምራቶች በሕይወታችን ውስጥ ሲሆኑ ነው። የእግዚአብሔር ጥበቃ፣ የእግዚአብሔር ማዳን በምልክት በሕይወታችን ውስጥ ስናየው ነው ወገኖቼ። ስለዚህ ምልክትን ለመልካም ከእኔ ጋር አድርግል። ሌሎችም ሰዎች እግዚአብሔር ከኛ ጋር መሆኑን የሚያዩት፣ እግዚአብሔር በእኛ ሕይወት እየሰራ መሆኑን የሚያዩት የእግዚአብሔር ተአምራታዊ ምልክት ድንቅ በእኛ ሕይወት ሲሆን ነው። እግዚአብሔር ምን ማለት ነው? ምልክት ማለት እዚህ ጋራ miss ልታደርጉት የማይገባው ነገር፣ ምልክት ማለት የእግዚአብሔር አብሮነት፣ እግዚአብሔር በእኛ ሕይወት ሲገለጥ ማለት ነው። እንግዲህ የጸሎት ዋናው ነገር፣ የጸሎት መሰረታዊው የሆነው ነገር እግዚአብሔር በእኛ ሕይወት መገለጡ ነው። እግዚአብሔር ሆይ ልጅህን በእኔ ሕይወት ውስጥ ግለጠው፣ ምልክትህ በእኔ ሕይወት ይገለጥ ብለን ልንጸልይ ይገባል። እንግዲህ የጸሎታችን ግብ፣ የደስታችን ግብ፣ የሰላማችን ሁሉ መሰረት እግዚአብሔር በእኛ ሕይወት ሲታይ ነው። እግዚአብሔር በእኛ ሕይወት እየሰራ መሆኑ ሲገለጥ ነው። ወገኖቼ እግዚአብሔር በእናንተ ሕይወት ይገለጥ ዛሬም። እግዚአብሔር በአንቺ ሕይወት ይገለጥ ዛሬም። እግዚአብሔር በአንተ ሕይወት ተገልጦ ታምራትን ያድርግ። ሰዎች የሚመለከቱት፣ ጎረቤት የሚመለከተው፣ ሁሉም ሰው የሚያየው ድንቅን፣ ምልክትን፣ ተአምራትን እግዚአብሔር በእያንዳንዳችሁ ሕይወት ይፈጽም። እግዚአብሔር አምላካችን እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። ዛሬ ጌታ ሆይ በፊትህ እንጸልያለን። መንገድህን እንድትመራን፣ አቅጣጫን እንድታሳየን፣ አቅጣጫ የጠፋባቸው ግራ የተጋቡ ሰዎች እግዚአብሔር ሆይ የተጨነቁ ሰዎች፣ የተጨነቁ ነፍስ በጌታ በኢየሱስ ክርስቶስ ስም ያንተ ምሪት እንዲመጣላት፣ እግዚአብሔር ሆይ የአንተ ኃይል እንዲለቀቅላት፣ ስምህን የሚያስከብር ሕይወት በሕይወታችን ይሆንልን ዘንድ እግዚአብሔር ሆይ ምልክትንና ድንቅን በሕይወታችን ላይ ታደርግ ዘንድ፣ አንተ በእኛ ሕይወት ትገለጽ ዘንድ፣ በሕይወታችን ትገለጽ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ አንተ ተገለጥ። እግዚአብሔር ሆይ አንተ ተገለጥ። እግዚአብሔር ሆይ አንተ ታይ። እግዚአብሔር ሆይ በቤታቸው ላይ አንተ ታይ፣ በኑሯቸው ላይ አንተ ታይ፣ በመውጣት በመግባታቸው ላይ አንተ ታይ። እግዚአብሔር ሆይ በንግግራቸው ላይ አንተ ታይ። እግዚአብሔር ሆይ በድርጊቶቻችን ውስጥ ሁሉ በጌታ በኢየሱስ ክርስቶስ ስም አንተ ትታይ ዘንድ እንጸልያለን። እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። ማንኛውም የሚያስጨንቅ ነገር፣ የሚያውክ ነገር በጌታ በኢየሱስ ክርስቶስ ስም ከወንድሞቼና ከእህቶቼ ላይ ከዘመናቸው ላይ ሁሉ የተገፈፈ እንዲሆን፣ የተገለበጠ እንዲሆን በኢየሱስ ስም ጸለይኩኝ። ስምህ ለዘላለም ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ፣ ዘመናችሁ ይባረክ። በዚህ መልእክት እንደተባረካችሁ አምናለሁ፣ እርግጠኛ ነኝ። ጌታ ዘመናችሁን ይባርክ። ተባረኩ።